أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على حبيبنا وقدوتنا محمد بن عبد الله صلى الله عليه وعلى آله وذرياته وأتباعه والمبشرين بالجنة كلهم، ولنا معهم ونحن معهم إلى يوم الدين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. እሺ፣ ወደ ደርሳችን ከመሄዳችን በፊት አሁን የምጠይቃቸው ጥያቄዎች የጭንቅላት ጥያቄ ነው። ያኒ ትንሽ እንድትዝናኑና አእምሯችሁ ትንሽ እንድትንቀሳቀሱና ያኒ ከፊቅህም ከቁርአንም አይደለም፣ ላኪን መዝናኛ የሚባል አይደለም፣ ልብ የሚከፍት አንዳንድ ጥያቄ አሉ። እሱን ጠይቅና ከዛ በኋላ አንድ አምስት ስድስት ከጠየቁ በኋላ ወደ ፊቃችን እንመለሳለን። እሺ፣ okay። አንደኛ ጥያቄ ምን ይላል? من هو الذي قتل ربع سكان العالم؟ የዓለምን ህዝብ አንድ አራተኛ የገደለው ሰው ማን ይባላል? ወንድሞች፣ ይህ ነገር common sense ያስፈልገዋል። እና የዓለምን አንድ አራተኛ ህዝብ፣ አንድ አራተኛ ከህዝቡ አንድ አራተኛ የገደለ ሰው ማን ነው?
ኤድስ ይመስለኛል። الله أعلم። እኔ ኤድስ እላለሁኝ።
Okay፣ ኢትዮ ከምን ተነስተህ ነው እንደዚህ ያልከው? ቀጠርካቸው ቆጠርካቸው ወይ? አንድ አራተኛ መሆናቸውን አንድ ሁለት ሶስት አራት ብለህ ቆጠርካቸው? ብትቆጥረውም አታመጣም። ኢንሻአላህ አገሪቱ ራስዋ የዓለም ህዝብ ተሰብስቦ ቢቆጥርም አንድ አራተኛ የዓለም ህዝብ እንደገደለ ማንም ሰው ሊያውቀው አይችልም። በግምት ነው የሚናገሩ። እኔ ብያቸዋለሁ፣ common sense ተጠቀሙ። Common sense ማለት ወደ ሩቅ ሳትሄድ ቅርብ ሊኖር ይሆን ይችላል እንትኑ።
السلام عليكم ورحمة الله وبركاته። ኡስታዝ፣ መልሴ ራሱ ትክክል እንዳልሆነ ተረድቼዋለሁ። እኔ ወደ ሂትለር ነበር ልሄድ የነበረው፣ እሱን እንዳልፈለጉ እንትን ብያለሁ። Common sense ስለሆነ እንግዲህ ከእርስዎ እንስማና نتعجب።
እሺ አቡ አኒስ፣ ይህችን እጅ ታያታለህ? ቦሎቢ የጻፍኳት እሱ አልሰጥህ ነበር፣ ግን አሁንም ውሰዳት ኢንሻአላህ። አሁንም ያንተ መልስ በጣም ቆንጆ ነው እና የምትመልሳት መስሎኝ ነበር። አላ ኩል ሐል ይህችን እጅ ሁለተኛም ጨምረህ ከፈለግ ብዙ እጆች ነው ያሉኝ፣ ወላሂ ብዙ እጆች አሉ፣ ልስጥህ ይበቃል። ይህ አንዱ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ስሙን ግን በትክክል ልክ ልሁን አልሁን እኔ እንጃ። ሐጃጅ ነው፣ ሐጃጅ I think እንደዚህ የሚባል መሪ፣ ጨካኝ መሪ ዓለምን የገዛ I think እሱ መሰለኝ። ጀዛኩሙላህ ኸይር።
እሺ እንግዲህ እኔ ልመልሰው። ሐጃጅ ልክ ነው፣ በጣም ጨካን ነበር። ግን እሱ የገደላቸው 100,000 ምንም አይሆንም። 100,000 ቢሆኑ ነው፣ 50,000 ቢሆኑ ነው። ግን በጣም ፈላጭ ቆራጭ ነበር። ብዙ ሰው ነው የፈጀሱ። ከዛ የበለጠ አለ አይደለም እንዴ? ሂትለር 6 ሚሊዮን ይሁዲ በእሳት ያስገባቸው አለ። ወንድማችን ኢትዮ ያለውም ከዛ በላይ የገደለም አለ። ብዙ ሰው የገደለ፣ ላኪን exactly የዓለምን ህዝብ አንድ አራተኛ የገደለ common sense ያልኳችሁ እሱ ነው። ቃቢል ነው። ቃቢል የሀቢል ወንድም በሱረት አልበቀራ። እሺ፣ እና ቃቢል ነው። እንዴት ብትሉኝ exactly አንድ አራተኛ የገደለው ሰይድና አደም መጀመሪያ ተፈጠሩና ከዛ ሐዋ ከጎናቸው አላህ አወጣትና ሁለቱም ተጋቡ። ማን ወለዱ? ቃቢልና ሀቢል እንትን ወለዱ። ከዛ በኋላ ምን ይላሉ ዑለማዎቹ ሲናገሩ፣ ገና እንትን አራቱ ነው የነበሩ ይላሉ። ግን በትክክለኛው ስድስት ነው የነበሩ። ላኪን አራቱ አንዱ ሲገድል አንድ አራተኛው ከዓለም ያ common sense የሚያስፈልገው ነው። አደም፣ ሐዋ እና ቃቢል ሀቢል ነበሩ። ቃቢል ሀቢልን ሲገድል ያን አንድ አራተኛ ህዝብ የዓለም ህዝብ ተገደለ ይላሉ። ይህ ምንድነው እንትን የሚያሳየው? አላህ Subhanahu Wa Ta'ala خلق آدم በዚህ ኩረት الأرضية كلها አደም ብቻ ነበር ፍጥረቱ። ሐዋ ተጨመረች፣ ከዛ በኋላ ቃቢል መጣ፣ ከዛ በኋላ ሀቢል መጣ፣ ከዛ ተገዳደሉ ሁለቱም እና እነዚህ ናቸው ይላሉ። ያኒ ጭንቅላታችሁን ትንሽ ለማበራበርና ለማነሳት የጠየቁት ነው። እሺ፣ ሁለተኛው ጥያቄ ما الشيء الذي كلما زاد نقص? አንድ ነገር አለ كل ما يزيد ينقص፣ እየጨመረ ሲሄድ እየጎደለ ይሄዳል። አንድ ነገር አለ እየጨመረ ሲሄድ እየጎደለ ይሄዳል። በጣም عجيب የሆነ ሁላችን እናውቀዋለን። عجيب የሆነ ነገር ነው والله። لكن ሲጨምር እናውቃለን፣ ሲቀንስ ግን ብዙ ሰው አተኩሮ አይሰጡትም። አንድ ነገር አለ እየጨመረ ሲሄድ እየጎደለ ይሄዳል።
Okay፣ السلام عليكم። يعني كل ما يزيد وينقص وهو أعمار الناس، يعني የሰው እድሜ ቀን እየጨመረ በሚሄድበት ጊዜ፣ እድሜው እየጨመረ በሚሄድበት ጊዜ ከዛ ደግሞ እድሜው እየቀነሰ ሞት እየቀረበ ይሄዳል ማለት ነው። ولكن نحن يعني ገፍላ ውስጥ ነን ያለን ማለት ነው። الله يعلم።
ማሻአላህ፣ ይህ ነው እንግዲህ የተፈለገው። አሁን ተወዳጄ እድሜዋ 25 ዓመት ከሆነ ለመጣው አመት 26 ይሆናል፣ ከዛ 27 ይሆናል። እሷ የምታየው 27 ሆነዋል፣ 28 ሆነዋል፣ 29 ደርሰዋል ነው። ላኪን የተወሰነ እድሜ ነው የተሰጣት። ለምሳሌ 70 ዓመት እድሜ ከተሰጣ ከዛ የጎደለ ነው የሚሄደው። ይገርማል እኮ ብዙ ሰዎች አሁን በል ሁላችን ብንል ስንት ነው እድሜ? ኧረ 40 ደርሻለሁ በቃ ወደ ላይ እኮ ሄደ ትላለህ። ላኪን የተሰጠውን portion የታወቀ እድሜ ከዛ እንደሚቀነስ ከ deposit ህ እንደሚቀነስ አያውቅም ሰው። ስለዚህ ኩሉማ እየጨመረ ሲሄድ እየቀነሰ የሚሄደው ዑምራችን ነው፣ አጀላችን ነው፣ እድሜያችን ነው። በጣም ልብ በሉ፣ እየቀነሰ ነው የሚሄደው ያለው። نعم እሺ፣ ሶስተኛው ጥያቄ ምን ይላል? ما هو الشيء الذي ተመልከቱ صانعه يبيعه وشاريه لا يستعمله ومستعمله لا يراه። አንድ ነገር አለ የሰራው ይሸጠዋል እንጂ አይፈልገውም። ሊሸጠው ነው የሰራው። የገዛው ደግሞ አይጠቀምበትም። በስ ይገዛዋል እንጂ አይጠቀምበትም። የሚጠቀመው ደግሞ አያየውም። ይገባቸዋል። አንድ ነገር አለ፣ ኳስ ሊሆን ይችላል። ለምሳሌ ይህ ኳሱን የሰራ ይሸጠዋል፣ የገዛው ደግሞ በኳሱ አይጫወትም። በኳሱ የሚጫወተው ደግሞ ኳሱን አያይም። እንደ ምሳሌ ነው የምሰጣችሁ። ስለዚህ አንድ ነገር አለ፣ ያኒ ሰሪው ይሸጠዋል፣ የገዛው ደግሞ አይጠቀምበትም፣ የሚጠቀመው ደግሞ የሚጠቀምበት ደግሞ አያየውም። ምን ይሆናል ይህ ነገር?
ልሞክር፣ ከፈን ነው። አላሁ አዕለም።
እሺ፣ በጣም ቆንጆ መልስ ነው። ከፈን ነው ወይም ደግሞ ሟቹ የሚቀበርበት ሳጥን ነው። ስለዚህ ሳጥኑ ወይም ከፈኑ የሚሰራው ሊሸጠው ነው የሚሰራው እንጂ በቤቱ ደርድሮ እንትን ሊያደርገው አይደለም። አንድ ሰው ይመጣና ወንድሜ ሙተዋል ብሎ የሚገዛው ደግሞ እሱ ሊቀበርበት አይደለም፣ እሱ አልሞተም። የሚሞተው ሰው ደግሞ ከፈኑና ሳጥኑ አያየውም፣ በቃ አያየውም፣ ዝም ብሎ ነው በዛ የሚቀበረው ማለት ነው። መን الذي مات ولم يولد? መን الذي مات ولم يولد? አንድ ሰው የሞተ ሰው አለ፣ ወይም እንስሳ ነው ወይም ሰው ነው። ሙተዋል ግን አልተወለደም። ሳይወለድ ሙተዋል። ሳይወለድ ይሞታል? እንዴት ሳይወለድ? አላህ እንበል፣ አላህማ አልተወለደም። እንኳን ሙተዋል እንድንል አልተወለደም፣ አልወለደም፣ አልሞተም። ማን ይሆን እንግዲህ ሳይወለድ የሞተው?
ሰላም አለይኩም ወራህመቱላሂ ወበረካቱ። Okay፣ ኢንሻአላህ እኔም ልመልሰው አደም አለይሂ ሰላም ናቸው፣ አልተወለዱም።
እሺ፣ የመጨረሻው ጥያቄ በደንብ እንትን በሉ። Political እንትን ነው፣ ጥያቄ ነው። የፖለቲካ ባይሆንም geographical ሊሆን ይችላል። ما البلد العربي التي توجد على الخارطة فقط؟ አንድ የአረብ አገር አለች፣ አገር ተብላ የምትጠራው እንጂ ሌላ ህላውነት ካርታ እንደ አገር ትታወቃለች። ግን ማን ትሆናለች?
السلام عليكم ورحمة الله وبركاته። ሳህራ ናት። ስፓኝ ሳህራ፣ ሞሮኮ ናት መሰለኝ። ስፓኝ ሳህራ ማለት ነው። السلام عليكم ورحمة الله وبركاته።
ሞሮኮማ አገር ነች። المغرب العربي አገር ነች። መንግስት ንጉስ አላት፣ መሊክ ሐሰን ነው። ያቺ ሰሐራ ደግሞ እንደ አገር እንትን የለችም። የታወቀች አገር ነች። የታወቀች አገር እና እንደ አገር በካርታ ትገኛለች። ግን የዓለም ህዝብ ያላወቃትና ግልጽ ነች። በፊታችን ያለች አገር ነች። በፊታችን እያየናት ነች። ኢንሻአላህ።
አሰላሙ አለይኩም ኡስታዝ፣ ፈለስጢን ነች። Okay፣ ፈለስጢን ነች።
ጥሩ ነው እህታችን። ፈለስጢን አሁን ትልቅ ትግል የምታደርገው በ United Nations ሄዳ እባክህ እወቁኝ፣ እኔ አገር ነኝ እወቁልኝ ብላ የምትከራከረው ያለችው ለ60 ለ70 ዓመት በካርታ እንዳለች እናውቃለን። ግን መንግስት ዛፊ ሀገራችን የእስላም ሀገር የሆነችው ፓለስቲና ፈለስጢን ለስንት ዓመት በጣም የተጨፈጨፉና የተገረፉ አሁንም ያኒ ባካችሁ አገር መሆኔን እወቁልኝ ያለች ነች። እና ዱዓ እናርጋ። ሌላ አገርም ሊኖር ይችላል። ይህቺ የታወቀላት እንትን ነችና ዱዓ እናደርግላቸው ኢንሻአላህ። طيب እዝን ወደ ትምህርታችን እንሂድ ወንድሞችና እህቶች። ዛሬ ሶስት አይነት ሰላት እናገኛለን፣ እንማራለን። ሶስት ወይም አይነት ወይም አራት አይነት ሱና ናቸው። መጀመሪያ ሰላት አልሓጃ የሚባለው ነገር የማታውቁት ከሆነ ከዛሬ እወቁት ማለት ነው። ሰላት አልሓጃ፣ ሓጃ ምን ማለት ነው? ሓጃ ማለት እናንተም ስትናገሩ ምን ትላላችሁ? እባክህ ሼክ ሓጃ አለኝና ዱዓ አድርግልኝ ትላለህ። አይደለም እንዴ? ሓጃ አለኝ። የሓጀቱ አንተ ነው የምታውቀው፣ አንተና ረብ አላህ ያውቃልና አንድ ነገር መጥለብ አለኝ፣ ሓጃ አለኝ፣ አንድ ያስቸገረኝ ነገር አለና ዱዓ አድርጉልኝ። ብዙ ሴቶች በ private እንትን እየጠሩ እንደዚህ ይሉኛል። እና እሺ እኔ ደግሞ የምለው አንቺ ደግሞ ዱዓ አድርጊ፣ እኔ ደግሞ ዱዓ አደርጋለሁ። የሁለታችን ተጨምሮ የማን እንደሚቀበል አላህ ስለማይታወቅ አንቺም እኔም ዱዓ እናደርጋለን እላቸዋለሁ። ስለዚህ ሓጃ አለኝ ማለት አንድ ችግር አለኝ ወይም ደግሞ አንድ የምጠብቀውና የሚጓጓው ነገር አለኝና በዱዓ እርዱኝ ይባላል አይደለም? ወደ ነቢያችን ሰለላሁ ዐለይሂ ወሰለም አንዱ ነበር፣ አንድ ሰሓቢ በጣም ይወዱታል ነቢያችን እና ብዙ አመታት የኸደማቸው ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የኸደማቸው ሰው እጁ ሊመልሱ ይፈልጋሉ። እና ምን አሉት? አንተ አሉት፣ ነዓም ብዙ ብዙ አመት ነው የኸደምከኝ፣ እኔ ደግሞ አንድ ነገር ስጦታ ልሰጥህ እፈልጋለሁና እስቲ ምንድነው የምትጠይቀኝ? ምን ትፈልጋለህ አሉት። አሁን ነቢያችን በጭንቅላታቸው ምን ነበር? አንድ በሬ ይላልና አንድ በሬ ሰጠው፣ አንድ ግመል ይላል አንድ ግመል ሰጠዋለሁ፣ ወይም ደግሞ አንድ ትንሽ መሬት ካለኝ ደግሞ እሰጠዋለሁ። ይህን ነበር ሐሳባቸው። ላኪን ሰውየው ከሚጠበቀው በላይ ቆየ ማለት ነው። فقال النبي صلى الله عليه وسلم اطلب مني أو اسألني አሉት። ከዛ ምን አላቸው? أسألك نعم إذن ادعو الله لي أن يجعلني رفيقك في الجنة። يا الله يا الله الله ዱዓ እውነት ነው፣ በጭንቅላት የማይመጣ እንትን ነው። ጀና ብቻ አይደለም የጠለበው፣ ላ ጀና ገብቼ ባንተ አንተ የገባህበት ጀናና ያንተ ጎረቤት እንደሆን ዱዓ አድርግልኝ አላቸው። ነቢያችን ፈገግ አሉ፣ ገረማቸው። ሱብሓነላህ። أو غير ذلك አሉት። ከዚህ ሌላ አለ? ኧረ ነቢያችን ምን ነካችሁ? ከዚህ በላይማ ምን ይኖራል? እሱ ብቻ ነው። أو غير ذلك አሉት። ላ እሱ ብቻ ነው አላቸው። فقال النبي صلى الله عليه وسلم شوف እንግዲህ ይህ ነው ነጥቡ ለማስተላለፍ የፈለኩት። فقال النبي صلى الله عليه وسلم إذن أعني بكثرة السجود እና እኔ ዱዓ አደርጋለሁ፣ አንተ ደግሞ እርዳኝ። እንዴት አድርገህ ተረዳኛለህ? ዱዓ አድርግ፣ እንተ ስጁድ አብዛ። ምን ማለታቸው ነቢያችን ስጁድ አብዛ? እስቲ ንገሩኝ፣ ምንድን ነው ስጁድ የሚያበዛው? በስጁድ ምን ይገኛል? በስጁድ ዱዓ ይገኛል። በስጁድ ወርደህ اللهم يا مقلب القلوب يا خالق السماوات والأرض أنت القوي وأنا الضعيف أنت الغني وأنا الفقير أغنني يا ربي يا ربي قويني يا ربي ብለህ በስጁድ ብዙ ዱዓ የምታደርገው ይህን ነገር አብዛ አሉት ነቢያችን ሰለም። ይህ ካበዛህ እኔ ደግሞ በበኩሌ ደግሞ ዱዓ ካደረግኩ ኢንሻአላህ ሙራድህንና ያኒ ሓጀትህን አላህ ይሰጥሃል አሉት። ተማም። ኢዘን ሰላት አልሓጃ የሚባለው ይህ ነው። በመሰረቱ ሰላት አልሓጃ ብለው ነቢያችን አልሰየሙትም። ላኪን ነቢያችን ሰለም አንድ ነገር ሲቸግራቸው፣ አንድ ነገር ሲጠባቸው፣ አንድ ነገር ከአላህ ሲፈልጉ ቀጥታ ሄደው ውዱእ አድርገው ሁለት ረክዓ ይሰግዱና የፈለጉትን ነገር እንትን ያርጉ ነበር፣ ያኒ ከአላህ ይጠይቁ ነበር። ይህን ነገር ከነቢያችን ሰለም ብዙ ጊዜ ስለተደጋገመ እሳቸውን የተከታተሉ ሰሓባዎቹ ሰላት አልሓጃ ብለው ጠቀሷት ማለት ነው፣ ሰየሟት። ስለዚህ ይህቺ ሰላት አልሓጃ የሰሓባ አጠራር ነው። ይህ ነገር የነቢያችን ሱና ነው፣ ሙስተሐብ ነው፣ በጣም የተወደደ ነው። እንዲያውም አንተ አንድ ነገር ሲቸግርህ ወደ ሰው ትሄዳለህ። እባክህ ወንድሜ ይህን ነገር ስላሰብኩ እርዳኝ ትለዋለህ። ሰውየው ሊረዳህ ይችላል፣ ላይረዳህም አይችልም። አዎ አይችልም። የማይችለው ነገር አሁን አንተ ሄደህ እስቲ የማይችለው ነገር ልሰጣችሁ፣ እሺ፣ የማይችለው ነገር ለምሳሌ ሼክ ትለኛለህ አይደለም? ሼክ እብራሂም ተብለዋል። እንግዲህ ሼክ እብራሂም ሼክ እብራሂም ሼክ እብራሂም ስለተባለ خلاص ሁሉ ነገር ይችላል ብሎ አንድ ይመጣና ያ ሼክ እብራሂም نعم፣ እኔና ሚስቴ ፍቅር የለንም፣ አሁን እባኮት ፍቅር ስጡኝ ቢለኝ ልሰጠው እችላለሁ? ከሚስቱ ጋር ፍቅር ልሰጠው እችላለሁ ወይ? Very impossible አይደለም? አላህ ግን ይሰጣል። አላህ ይሰጣል። نعم፣ በሱረት አልአንፋል ምን ይላል አላህ سبحانه وتعالى? نعم، يقول لو أنفقت ما في الأرض يعني ለነቢያችን ነው፣ ما ألفت بين قلوبهم። እነዛ ሰሓባ እኮ በመሬት ያለ ወርቅና መዳብ ጨርቅ ዶላር ምናምን ሁሉ ሰብስበህ ከፍለህ ሁለት ሰው ለማዋደድም አትችልም። ሁለት ሰው እንዳ ልባቸው እንዲገናኝ አትችልም يا ሙሐመድ። ولكن الله ألف بينهم አለ። አላህ ግን በችሎታው ሰሓባዎቹ 120,000 ሰሓባ የነበሩ በመዲናና በአካባቢው አንድ ልብ ሆነው ነቢያችን ይወዱ ነበር። አንድ ልብ ሆነው ጠላቶችን ይመቱ ነበር፣ ይገድሉ ነበር። ስለዚህ ድል ተጎናጸፉ ማለት ነው። لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم ይላል። ስለዚህ ሰው ይችላል አይችልም፣ አላህ ግን ሁሉ ቻይ ስለሆነ ምን ትላለህ? يا ربي ይህችን ነገር እፈልጋለሁና እርዳኝ፣ ይህች ነገር አስጨነቀችኝና እባክህ ያሪ መፍትሄው አገኘ። ይህ ሰላት አልሓጃ ይባላል። ተግባባን እኽዋ? እሺ፣ በምን መጽሐፍ ገጽ 65 ነው። يقول صلاة الحاجة ይላል። ورد عن أحمد في مسند بسند صحيح أن النبي صلى الله عليه وسلم قال: من توضأ فأحسن الوضوء أو أسبغ الوضوء ثم صلى ركعتين يتمهما أعطاه الله ما سأل معجلا أو مؤخرا. نعم، ነቢያችን እንደዚህ አሉ። አንድ ነገር በጭንቅላት ገብቶ እንትን ካስቸገረህና መፍትሄ ካጣህለት ምን አርግ ይላሉ? ውዱእ ሙሉ ውዱእ አርግና ጥሩ ውዱእ አርግና ሁለት ረክዓ ሰግደህ ሙራድህን ለአላህ ጠይቀው ይላሉ። ይህን ነገር ነቢያችን መጀመሪያ አሉት፣ እንደዚህ አድርጎ አሉን። ሁለተኛ ደግሞ ራሳቸው ደግሞ በተደጋጋሚ አደረጉትና ሰሓባዎቹና አቡበከርና ዑስማንና ዓሊ ሁሉ ሰሓባዎቹ هذه هي صلاة الحاجة ብሎ ጠቀስዋት ማለት ነው። طيب، هاتين الركعتين صلاة الحاجة لأن المصلي يصليهما بنية أن يقضي الله حاجته، كما ورد في حديث حسن أنه ما من رجل يذنب ذنبا ثم يقوم فيتطهر ثم يصلي ثم يستغفر الله إلا غفر له سبحانه وتعالى إلى نبياتችን። አንድ ሰው ወንጀል ካደረገ ቀጥታ ይሄድና ውዱእ ሸጥ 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 ውዱእ ያደርግና ወደ ቂብላ ሁለት ረክዓ ሰግዶ يا رب ይህችን አሁን ያደረግኳት ወንጀል إن لم تغفر لي ከዚህ ቦታ አልነሳም፣ ተሳስቻለሁ፣ አፉ በለኝ፣ ይቅርታ በለኝ ጌታዬ ብሎ ሁለት ረክዓ ከሰገደና ይህን ዱዓ ካደረገ على طول አላህ سبحانه وتعالى ይغفርለታል አሉ ነቢያችን ሰለም። ይህ በወንጀል ነው። ወይም ደግሞ ለምሳሌ አንድ የገንዘብ ችግር መጣብህ ወይም ደግሞ ከሚስት ጋር ችግር ተገናኘ፣ ከልጆችህ ጋር፣ ከጎረቤትህ ጋር፣ ወይም አንድ ከስራህ ጋር አንድ ነገር ሲገጥምህ ለምን ወደ ሰው ትሸሻለህ? ትልቁ ጌታ ችግሩ ያመጣ ጌታ ስላለ ወደ እሱ የሸሸህ ሂድና ያ ረቢ አንተ ታውቃለህ ይህን ነገር እንደተከሰተብኝ፣ ስለዚህ አንሳልኝ ብለህ ዱዓ ታረጋለህ። هذا يسمى صلاة الحاجة። ተግባባን يا إخوة? በሰሓባ ጊዜ ብዙ ጊዜ ይህን ነገር በተግባር ይታይ ነበር። እኔ ማስታውሰው ብዙ አለኝ። ስለዚህ ብዙ ወላሂ በሰሓባ የተገኘ ብዙ አለ። እኔ አንድ ልጥቀስላችሁና አንድ ሰሓቢ ነው ከሚስቱ ጋር አዲስ ሙሽራና ሙሽሪት ናቸው። ያኔ ቅርብ ጊዜ ያገቡ ነበሩ። አሁን በቤት የሚበላ የሚጠጣ ነገር አጡ። ማፊ ሰውየው ትንሽ ስራ የለው፣ ሁለተኛ ሁሉ ጊዜ በጦርነት የሚሄደው ያኔ እና በቤት ሆነው ሚስቱ ምን አለ ቢላት ምን ነገር የለም፣ ያ አኺ ትንሽ ወተት የለም፣ ምን ትንሽ ዳቦ የለም። ከዛ ሰሓባ ናቸው ሁለቱም። ተመካከሩና ምን አላት እሱ፣ የኔ እህት አላት፣ እንዴ ለምን ወደ ሰው ሄደን እናደርጋለን? እሺ ወደ ሰው ሄደን እንለምናለን፣ ላኪን ትልቁ ጌታ እያለ እሺ ሁለት ረክዓ ስገጂና እኔም ሁለት ረክዓ ልስገድ፣ ከዛ በኋላ እስከ ማታ እንጠብቅ አላት። እሺ ብሎ ሁለት ረክዓ ሰገዱና ቢጠብቁ ቢጠብቁ ማፊ ርዝቅ የለ ምን የለ። ከዛ ለማግስቱ ምን አላት? እስሚ አላት፣ النبي صلى الله عليه وسلم صادق مصدوق ولا يكذب። ነቢያችን አይዋሹም። አንድ ችግር ከመጣብህ ወይም አንድ ነገር ከፈለክ ሁለት ረክዓ ሰግደህ አላህን ለምን አይደለም ያሉ? ኢዘን እሳቸው አልተሳሳቱም፣ ሰላታችን ትክክል አይደለም አላት። ሰላታችን አንድ ነቅስ አላት፣ አንድ እንከን አላት። ልብ በሉ ወንድሞቼና እህቶቼ፣ ወላሂ ልብ በሉ ነው የምላችሁ። አሁን ሼክ ኢብራሂም ሰላት አልሓጃ አስተምሮናል እና ነገ ሄደ ብትሞክራትና ካልተቀበለልህ አላህ እንዳትወቅስ፣ ሰላትን ውቀስ። ይገባሃል? ወይም ኹሹዕ የላትም፣ ወይም ኢኽላስ የላትም፣ ወይም ውዱኡ ራሱ ትክክል ውዱእ አይደለም፣ ወይም ዱዓው ራሱ ዝም ብሎ artificial ከልብ አይደለም። አንድ እንከኑ በሰላት መሆኑን እወቅ። ይህ ሰሓቢ እንደዚህ አላትና ሁለተኛ ቀን እንደገና ሰገዱና ማፊ ርዝቅ፣ ርዝቅ አልመጣም። አለቀሱ ሁለቱም። እንከኑ ያኒ የሷ ነው የሱ ነው ሰላቱ የት ነው እንትኑ ጉድለት ያለበት የት ነው? ቢፈልጉ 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 በሶስተኛ ቀን ሁለቱም ሁለት ሁለት ረክዓ ሰገዱና በልብ አድርገው ሲለምኑት ሰውየው ወጣ ሄደ። ሱብሃንአላህ የመጣላቸው እኔ አሁን አታምኑትም። እኔ እንደዚህ እንደዚህ አይነት መጣ ብላችሁ ምንድነው ሼክ ኢብራሂም አብደዋል እንዳትሉኝ እንጂ ያኒ አላህ በሚያውቀውና ሰው በማያውቀው መንገድ እቤታቸው በጣም ርዝቅ ሞላ ማለት ነው። ይህ የተከሰተውና በጣም በጣም እውነት የሆነው ነገር ነው። እንደዚህ የመሰሉ ብዙ ያ አኺ ሰሓባዎቹ ወላሂ በዱዓ አድርገው መንገድ ይከፍቱ ነበር። በዱዓ አድርገው አንበሳ እንትን ድምጽ እያወጣ ሲመጣ በዱዓ አድርገው ይመልሱት ነበር። ሁለት ረክዓ ሰግዶ በዱዓ። አንዱ ምን ይለኛል ታውቃለህ? አንዱ ወላሂ እኔ እሱ ነገረኝ፣ ሰባት ነው ስምንት ሰዎች ነበርን አለ። ወደ አንድ አገር ስንሳፈር ያ የአገሩ እንትኑ የፓስፖርት center ቪዛ አንመታም ብሎ እምቢ አለን አለ። አሁን ከኛ አራት ነበሩ ህጋውያን ምናምን ተብሎ ምናምን ቪዛ ተሰጣቸው። ሁለት ከኛ እምቢ አሏቸው አለ። ስንጠብቅ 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 በዛ ብንገባ በዛ ብንገባ በዛ ብንገባ በቃ እምቢ አለ ሰውየው። ቪዛ አልመታም አለ። ያኔ ስታምፑ አልመታም አለ። ከዛ በኋላ ምን አለ? እሺ ለምንድን ነው ከዚህ አብድ የአላህ ባሪያ የሆነው የምንጨማለቀው? ትልቁ ሰማይና መሬት የፈጠረ ጌታ እያለ እሺ እስቲ ሁለት ረክዓ እንሰግድም ብለው ሁለቱም ውዱእ አደረጉና ሁለት ረክዓ በደንብ አድርገው ሲሰግዱ خلاص ሰግደናል ብለው የተገኘ ነገር ነው የምነግራችሁ። ሁለቱ ፓስፖርቱ ይዘው እንደገና ተመለሱለት ወደሱ። በእንትን ነው በመስኮት ነው ሁለቱ ፓስፖርቱ ሰጡትና የአላህ ጉዳይ እኮ ነው። እንደዚህ ሲሰጡት ጀዋል መጣለት። ጭር አለ ጀዋል ነው ኦ hello ያለ ፓስፖርትን ከፍቶ ትክ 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 አደረገላቸው። አይታወቀውም ሰውየው ሳይታወቀው ነው ጀዋል መጣና very important የሆነው ጀዋል መጣበት። ጀዋል ያኒ ሞባይል። أهلا وسهلا እንደምን አይዋ እሺ እሺ አለው ጥሩ ነው እንትን ያለ በስታምፖ አድርጎ አንድ ጊዜ አንድ ጊዜ ሁለት ፓስፖርት ነው መታላቸውና ሸሎክ ብለው ወጥተው በቃ ወደ አገራቸው ወደ እንትን የሚፈልጉት አገር ሄዱ ማለት ነው። هذا تدبير من الله سبحانه وتعالى። ይህች ሁለት ረክዓ ያመጣችው ጸጋ ነች። ስለዚህ هذه تسمى صلاة الحاجة። ወንድሞችና እህቶች የምታቋት ከነበራችሁ ተጠቀሙባት፣ የማታቋት ከነበራችሁ ደግሞ ደስ ይበላችሁ። ካሁን በኋላ ወደ ሰው ሄዳችሁ አትጨማለቁ። ያኔ በ27ኛው ቀን ጾም ምናምን አትበሉ። የሁላችሁ ሰላት አልሓጃ እያላችሁ ነው እላለሁ። እሺ ወደ ሁለተኛው ሰላት እንሂድ። صلاة الكسوف وصلاة الخسوف። አንዱ ኩሱፍ بالكاف፣ ሁለተኛው خسوف بالخاء። تمام። እሺ صلاة الكسوف هي صلاة مسنونة سنة النبي صلى الله عليه وسلم እና እነዚህ ሁለቱም ሰላት የነቢያችን ሱና ናቸው። وهي سنة مؤكدة ነቢያችን صلى الله عليه وسلم ህይወታቸው በሙሉ ያልተውት ሱና ነው እንላለን። هي تكسف الشمس يقول هي صلاة مسنونة سنة مؤكدة حين تكسف الشمس። تكسف الشمس يعني ፀሐይ ስትጋረድና ፀሐይ ስትሸፈን ወይም ግማሽዋ እንደዚህ እንደዚህ ስትጨልም እንደዚህ የአላህ አያ ነው። ስለዚህ እዚህ ላይ ሁለት ረክዓ ትሰግዳለህ፣ ኩሱፍ ይባላል። وصلاة الخسوف هي صلاة مسنونة سنة مؤكدة حين يخسف القمر። يعني እንደምናየው በየአራት አመቱ ነው የሚመጣው ይህ ነገር። በየአራት አመት እየመጣ አንድ ጊዜ ጨረቃ አንድ ጊዜ ፀሐይ ይሸፈናል ማለት ነው። وهذه آية من آيات الله። وهاتان الصلاتان يخرج لصلاتهما الرجال والنساء على السواء። እዚህ ላይ በመስጊድ ከሆነ ወይም ደግሞ በበረሃ ከሆነ የሚሰገደው ሰላት الكسوف ሰላት الخسوف ሴትም ወንድም ትልቅም ትንሹም ሁሉም ይወጣሉ ይሰግዳሉ ማለት ነው። وليس لهما أذان ولا إقامة፣ ما في أذان የለም ኢቃማ የለም። طيب ምንድነው? وإنما ينادى لهما بكلمة الصلاة جامعة ተብሎ ነው የሚጠራው። በነቢያችን صلى الله عليه وسلم ጊዜና በሰሓባ ለአምስት ወቅቶች ሱብሕ፣ ዙሁር፣ ዐስር፣ መግሪብ፣ ዒሻ ብቻ ነው አዛንና ኢቃማ የነበረው። ነቢያችን صلى الله عليه وسلم ሰው ሊሰበሰብ ከፈለጉ ምን ያደርጉ ነበር? يا بلال ይሉት፣ نعم قل الصلاة جامعة እና ቢላል ይወጣና በላይ الصلاة جامعة ይላል። ምን ማለት ነው? ተሰብሰቡ፣ አንድ ትልቅ ጉዳይ አለ፣ ነቢያችን ይፈልጋሉ ተብሎ ይጠራና ሁሉ ሰው ይሰበሰባል። ነቢያችን የሚፈልጉት ነገር ይናገራሉ። هذا يسمى ايش؟ الصلاة جامعة ይሉ ነበር። طيب إذن صلاة الكسوف والكسوف أذان የለውም إقامة የለውም። وكيفيتهما أن يصلي الإمام بالناس ركعتين في كل ركعة ركوعان። ይህ ለየት ያለ ሰላት ነው። ሁለት ረክዓ ነው የሚሰግዱ። ኢማሙ ከጀማዓ ሆኖ ሁለት ረክዓ ይሰግዳል። ላኪን በየረክዓው ሁለት ርኩዕ ያደርጋል። تمام። يقرأ الإمام في الركعة الأولى الفاتحة وشيئا من القرآن ثم يركع ثم يرفع من الركوع قائلا سمع الله لمن حمده ثم يقرأ الفاتحة وشيئا من القرآن ثم يركع ويرفع ثم يقول ثم يسجد። ይግባቸዋል። ለምሳሌ እኔ ኢማም ነኝ፣ እናንተ ማእሙሞች ናችሁ። እሺ ከኔ ጋር ስገዱ። አሁን الله أكبر እላለሁ። الحمد لله رب العالمين ولا الضالين آمين። ከዛ ቀጥሎ ألم تر كيف فعل ربك بأصحاب الفيل خلاص الله أكبر ወደ ርኩዕ ወርዳለሁ። سبحان ربي العظيم سمع الله لمن حمده። አሁን በተራው ሰላት ምንድነው የማደርገው? ወደ ላይ ስሄድ ወደ ስጁድ ነው የምወርደው። እዚህ ግን ሰላት الكسوف والخسوف لا፣ ሁለተኛ አልሐምዱ ቀራለሁ። በአንድ ረክዓ ሁለት እንትን الحمد لله ولا الضالين آمين፣ እንደገና قل أعوذ برب الفلق ከዛ ወደ ርኩዕ ወርዳለሁ። ስለዚህ በአንድ ቅያም ወይም በአንድ ረክዓ ሁለት ርኩዕ አመጣለሁ። ከዛ ቀጥሎ ደግሞ በሁለተኛ ረክዓ ደግሞ ሁለት ርኩዕ አመጣለሁ። ርኩዑ ስንት ሆኑ? ስንት ሆኑ ርኩዑ? አራት አይደለም? ሰላቱ ግን ሁለት ረክዓ ነው። በዚህ ነው የሚሰገደው ማለት ነው። طيب ከዛ በኋላ ثم يسجد السجدتين كالمعتاد። ወደ ስጁድ ግን ሁለት ናቸው። ስጁድ ትወርዳለህ፣ الله أكبر ብለህ ትቀመጣለህ፣ እንደገና ስጁድ ትወርዳለህ። والركعة الثانية كالأولى تماما وله أن يقرأ سرا أو جهرا። ኢማሙ ከፈለገ ጮህ ብሎ ይቀራል፣ ከፈለገ ደግሞ ቀስ ብሎ ይቀራል። ላኪን አብዛኞቹ ዑለማዎቹ ሰላት الጀማዓ ስለሆነ ጮህ ብለህ ነው የሚቀራው። እንደ ዒድ፣ እንደ ሰላት الዒድ፣ እንደ ሰላት الጅሙዓ እንደዚህ ነው፣ ጮህ ብለህ ይቀራል ማለት ነው።
ولو صلى الناس منفردين بغير جماعة صحت الصلاة. ሱናው በጀማዓ ስትሰግድ ነው። ላኪን ሰው ደግሞ ካልተመቸው እያንዳንዱ በቤቱ ሆኖ ወይም በመስጊድ እያንዳንዱ ለብቻው ቢሰግድም ይሆናል። ይህ ነገር ብዙ ሰው አያውቀውም። ሰላት አልኩሱፍ ወልኩሱፍ በጀማዓ ብቻ እንጂ የማይቻል መሆኑን ነው ሰው የሚያውቀው። ግን እኔ እነግራችኋለሁ ያኒ ካልተመቸው አንድ ሰው በቤቱ ሆኖ ይሰግዳል። ልክ እንደ ሰላት አልዒድ፣ ሰላት አልጁምዓ ብቻ ነው ብቻውን ለመስገድ የማይችለው። طيب لأن الجماعة ليست شرطا فيها. صلاة الكسوف እና صلاة الخسوف በጀማዓ ካልሆነ ما يصلح አይሆንም የሚባል ነገር የለም። ግን የበለጠ በጀማዓ ሲሰገድ ነው እንላለን። وبعد الصلاة يخطب الإمام. ከሰላት በኋላ ኢማሙ ይወጣና ኹጥባ ያደርጋል። خطبة قصيرة አያረዝምም፣ ሳያረዝም ኹጥባ ያደርጋል። تمام. يدعو الناس فيها إلى الاستغفار والدعاء والصدقة. نعم. እና ዱዓ እንትኑ ኹጥባ የሚያደርገው ምንድነው? ልክ ሁላችን እንደምናውቀው ኹጥባ ያደርጋል። أيها الناس استغفروا ذنوبكم እንደዚህ ነው እንደዚህ ነው የአኺራም የዱንያም ብዙ ነገር ያመጣና ከዛ በኋላ ያኒ ኹጥባ ያደርጋል ማለት ነው። ووقت هذه الصلاة صلاة الكسوف እና صلاة الخسوف ወቅታቸው መቼ ነው? ሰላት አልፈጅር ሲሰገድ ነው? ሰላት الظهر ነው? ሰላት العصر ነው? ከዛ በፊት ነው? ከዛ በኋላ ነው? ወቅቱ ምንድነው ብንል يقول يعني وقت هذه الصلاة من بدء الكسوف أو الخسوف حتى يزول. ወቅታቸው ከሰላት الفجርና ከሰላት الظهر የሚያያዝ አይደለም። ምንድነው? ጨረቃው ተሸፍኗል ተብሎ ሲሰማ ቀጥታ ይጀምራል ወቅቱ። የሰገደ ሰው ወደ ቤቱ ይሄዳል። ያልሰገዱ ደግሞ ይመጡና እንደዚህ ያደርጋሉ እና ተሸፍኖ እስከሚቀረፍ ጊዜ አለ ማለት ነው። ለምሳሌ ሰላት አልፈጅር መቼ ይጀምራል ብትሉኝ ፈጅር ከገባ እስከ ፀሐይ እስከምትወጣ እንላለን አይደለም? ሰላት አልኩሱፍ እና ሰላት አልኩሱፍ ደግሞ ወቅታቸው መቼ ነው? ፀሐይዋ ስትሸፈን ወይ ጨረቃው ሲሸፈን እስከሚበራ መሸፈን እስከሚለቃት ያን ትሰግዳለህ ማለት ነው። خلاص هذا يسمى صلاة الخسوف أو صلاة الكسوف. ሱና ነው፣ የቻለ ይስገድ። نعم የሚቻል ነገር ከሆነ ይስገድ። እሺ አሁን ወደ ሶስተኛው ሰላት እንሄዳለን። ሶስተኛው ሰላት በጣም አስፈላጊ የሆነው አሁን የሚያስፈልገን ያለው እሱ ነው። እውነቴ ነው። ሰላት አልእስቲስቃ ይባላል። ሰላት አልእስቲስቃ ይህ በጣም አስፈላጊ የሆነው ሰላት ነው። አሁን የመጣው ጥያቄ እዚህ ይገባል። አሁን የመጣው ያኒ 27ኛው ቀን እንጾማለን ዱዓ እናደርጋለን የተባለው እዚህ ላይ ተጠምሮ ይሄዳል። አንዱ ሰላት አልእስቲስቃ፣ እስቲስቃ ማለት ጃአት ሚን ሱቅያ፣ ሱቅያ መጠጣት ማለት ነው። ዝናብ ሲጠፋ፣ እንስሶቹ ሲከሱ፣ መሬቱ ሲደርቅ፣ ሰው የሚጠጣ ውሃ ሲያጣ هذا يسمى سقيا የሚጠጣ ማለት ነው። እስቲስቃ ማለት ደግሞ የሚጠጣ ነገር ከአላህ መፈለጉና ከአላህ መጠየቁ ሰላት አልእስቲስቃ ይባላል ማለት ነው። طيب وهي صلاة مسنونة سنة مؤكدة። በፊት እንዳልኳችሁ ነው። እኛ በህፃንነታችን ወላሂ እናይ ነበር። ልክ እሱ ነው ትክክል ብለን እናስብ ነበር። ገና ህፃኖች ያለን ሴቶቹም ወንዶቹም ክርስቲያኑም ያኔ እስላሙም ባንድ ይወጡና እንዴት ደስ ያምራል፣ በጣም ደስ ይላል እንል ነበር። ሴቶቹ ጎረቤታችን በሙሉ ክርስቲያን ናቸው። ጠዋት ቤተክርስቲያን ሄዱና ከዛ መጥተው በረሃን ይወጣሉ። ሴቶቹም ወንዶቹም ትላልቆቹም ትናንሾቹም ወጥተው ንፍሮ ነው የሚደረገው። ጥጥቆ የሚለው ንፍሮ ይደረጋልና ንፍሮ ደግሞ ምን ያደርጉት ነበር? ንፍሮው ሱብሃንአላህ የሸይጣን ሱና እኮ ነው ይህ ነገር፣ ራሱ ያቀነባበረው ነገር ነው። እና ምን ያደርጋሉ? እንትኑ ንፍሮው እንደዚህ አድርገው ይሰረጫሉ፣ በመሬት ይደፋሉ። እንደዚህ እየደፉ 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 አንዳንዱ ይበላሉ፣ አንዳንዱ ደግሞ ወደ መሬቱ ላይ እንትን ምን ማለታቸው ነው? ያኒ ያ አላህ ይህን ጸጋ የከለከልከን እባክህ ስጠን፣ ዝናብ አውርድና ስንዴውም ገብሱም ሊበቅል እንደማለት ነው። እንግዲህ هذا ፋብሪካይ ያኒ የሰው እንትን ነው፣ ፍጥረት ነው፣ ሰው የፈጠረው ነገር ነው። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም ከ1400 በፊት ከ1400 ዓመት በፊት የተውልን ሱና ሙቶ ተደፍኖ ነበር። እውነት እውነት እኔ አስታውሳለሁ ከስንት ዓመት በፊት ነው አገራችን እንደዚህ አይነት ነበር። እኔ በተለይ እኔ የተወለድኩባት ከተማ እና አካባቢዋ በዚህ በንፍሮ ብቻ ሰላት الاستسقاء የሚባለው በሱ ነበር። ሰላት አያውቁም ነበር። እና መጡና ሱናው ተስፋፋ፣ ዳዕዋው ተስፋፋ። አልሐምዱሊላህ እንዳሁኑ አሁን ሰላት الاستسقاء ይሰግዳሉ። ሱብሃንአላህ። ታውቃላችሁ እናንተ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ነው አንድ ቀን። ያኒ ይህን ቅሳ የሰማ ሰው ምንድነው የሚለው ታውቃለህ? ነቢያችን የሰማይ ቁልፍ ተረክበዋል፣ በኪሳቸው ነው ያለው ነው የሚለው። ኹጥባ ያደረጉ እኮ ነው። አንድ ገጠተኛ መጣና ያ ረሱላህ ነዓም እነ الأموال هلكت والناس هلك يعني جفت الأرض وجفت السماء፣ እባክህ ነቢያችን መሬቱ ደረቀ፣ ዝናብ ታጣ፣ እንስሶቻችን በሙሉ ከሱ እና ምን ትፈልጋለህ? ዱዓ አድርጋሉ። ኹጥባ ያደረጉ ነው። فالنبي صلى الله عليه وسلم ኹጥባውን አቋርጡና اللهم أغثنا اللهم أغثنا اللهم أغثنا፣ يعني ዝናብ ስጠን ዝናብ ስጠን ማለት ነው። يقول أنس بن مالك ይህን ሐዲስ ያመጣልን ሰይድና አነስ ወላሂ ያለ ወደ መስጊድ ስንገባ ሰማዩ ሰማያዊ ብቻ ነበር አለ። ወደ ሰማይ ስንል አቧራና ዝም ብሎ ሰማይ ሰማያዊ እንትኑ እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አለ ወላሂ ማ ነዘለ ሚን አልሚንበር አለ። ይኸውላችሁ እንግዲህ ያ አኺ ምን አይነት ነው? ኮምፒውተር ነው እና ቻርጅ ያደረገው ኮምፒውተር ነው ምንድነው? እኔ እንደፈለጋችሁ በሉ። ገና ዱዓው ሳይጨርሱ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባው ሳይጨርሱ نزل من المنبر النبي صلى الله عليه وسلم ولحيته تقطر من الماء من المطر ዝናቡ ዘነበ። يقول أنس تلبدت السماء بالغمام ሰማዩ ጨለማ ሆነ አለ። ከየት እንደመጣ አናቅም። ሰማዩ በሙሉ ጨለማ ሆነ። ዳመና መጣና ነቢያችን ገና ከወንበራቸው ሳይወርዱ ዝናብ ዘንቦ በሲሊንጉ ያኔ በእንትኑ በጣራው ዝናቡ ገብቶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ራስ ገባና በጢማቸው ውሃ እየፈሰሰ ሰላት ጁምዓ አሰገዱን አለ። ቀጥሎስ አንድ ሳምንት ሳያቋርጥ፣ ምክንያቱም ማን ነው የከፈተው? ነቢያችን ሰለላሁ ዐለይሂ ወሰለም በዱዓ አይደለም የከፈቱት። አላህ ምን ይፈልጋል? በዱዓቸው አድርጎ እንዲዘጉት ይፈልጋል። ይህን ነገር ትሰማላችሁ يا اخوانا? ከአነ ነቢ ሰለላሁ ዐለይሂ ወሰለም በኪሳቸው የሰማይ ቁልፍ እንደያዙት ነው የሚመስለው። አንድ ሳምንት እኮ ነው ፀሐይ ሳያዩ ዝናብ ብቻ ይዘንባል። አሁን ዝናብ አንዳንድ ጊዜ ጎጂ ይሆናል። ጎርፍ በዛ፣ እንስሶቹ በጣም ተሰቃዩ፣ እህል በጣም እንትን አለ፣ በቤት ዝናብ እንትኑ በዝናብ መብዛት በቤት እንትን ውሃ መግባት ጀመረ። ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ ሳምንት በኋላ ሰላተ ጁምዓ ሊያሰግዱ በዛች ወንበር ወጥቶ እያሉ ነፍስ ሰሓቢ መጣ፣ ወይም ሌላ ሰሓቢ ሊሆን ይችላል። መጣና ያ ረሱላላህ ኧረ ሀለከት الأموال ምን ነው ዛሬስ ዝናብ በዛ ያ ረሱላላህ፣ እንዴ ከፍተው ለቀቁብን እኮ ዝናብ በዛ፣ አሁን ትንሽ ቀዝቀዝ አድርገው በሉ እና ያንተን አላህ ጠይቅልን አሉ። فقال النبي صلى الله عليه وسلم ماذا؟ يا رب حوالينا لا علينا አሉ። كلمتين يا ربي ዝናቡ ይብቃን ወደ ጎረቤታችን አገር ወደዛ ውሰደዋል። ما نزل النبي صلى الله عليه وسلم ይላል እንትኑ راوي الحديث ما نزل النبي صلى الله عليه وسلم من المنبر إلا والشمس طالعة. الله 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 خلاص ነቢያችን ወረዱ፣ ፀሐዩ ከሳቸው ጋር ወረደ ማለት ነው። ፀሐዩ በራ። هذا كان النبي صلى الله عليه وسلم يا أخي. والصحابة بعد النبي صلى الله عليه وسلم نفس الشيء ዱዓ አድርገው እስቲጋሳ አድርገው ዝናብ ያዘንቡ ነበር። በል አንድ ቀን ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? ዝናብ ታጣ፣ መሬቱ ደረቀና ምን አሉ? ሰላት الاستغاثة እንስገድ አሉና በፊት በመስጊድ ነበር የሰገዱት። አሁን ግን በበረሃ ወጥቶ ነው የሰገዱት። ነቢያችን ህዝቡን ሰበሰቡና ከዛ በኋላ ወደ እንትናቸው ወደ በረሃ ወሰዷቸው። በበረሃ ሁሉ ሰው ወጣና ሰላት الاستغاثة ሰገደ። ከዛ በኋላ ነቢያችን ተነሱና ዱዓ አደረጉ። እንግዲህ ልብስህ ይቀየራል። እዛ ጊዜ ልብስህ ቀኝ እጅግህ ወደ ግራ ነው የምታስገባው፣ ግራ ቀኝ እጅህ ደግሞ ወደ ግራ ወደ ቀኝ ትለዋውጠዋለህ። ኮት ካለህ ገልብጠህ ነው የምትለብሰው። ልክ እንደ እብድ ነው የምትመስለው። ለምን እንደዚህ ይሆናል? አንተ ለአላህ ዘሊል ነኝ፣ ውድቅ ነኝ፣ ሐቂር ነኝ፣ ሰነፍ ነኝ፣ አልችልም፣ ደካማ ነኝ ለማለት በዚህ አይነት ነው የምትገልጸው። እና ነቢያችን ዱዓ አደረጉ። ዱዓ እያደረጉ ሰው ያኒ ሰማዩ በጨለማ በደመና ተሸፈነና ገና ነቢያችን ዱዓ ሲጨርሱ ዝናቡ መጣና በሙሉ እዛ የነበሩ የሚሰግዱ ዱዱዱዱዱ ያሉ በሙሉ ሸሹ ወደ ቤታቸው ውሃ ለመሙላትና እንትን ለማድረግ። ፈነቢ ስ ሰለም ብቻቸው ከነ አቡበከር ከነ ዑመር ቀሩና ሳቁ። ነቢያችን ስ ሰለም ፈገግ አሉና ምን አሉ ታውቃለህ? ቃል አሽሀዱ አኒ ዓብዱላህ ወረሱሉሁ አሉ። አሁን ይመሰክራሉ፣ ወላሂ እኔ የአላህ መልእክተኛና የእሱ ባሪያ መሆኔን እና እመሰክራለሁ። ለምን አንድ ጊዜ ዱዓ አድርጎ ከሰማይ ውሃ ዝናብ መዝነቡ ራሱ ነቢይ መሆኔንና የአላህ ባሪያ መሆኔን የኔ ዱዓ እንደተቀበለ ፈገግ ብሎ መሰከሩ ነቢያችን ስ ሰለም። ወላሂ አሉ አሽሀዱ አኒ ረሱሉላሂ ወዓብዱሁ ዓብዱላሂ ወረሱሉሁ አሉ። ስለዚህ ወንድሞቼና እህቶቼ እነዚህ አሕባሽ ወይም ሌሎቹ አሕባሽ አስለን አና አቁል ለኩም ሰራሓ ምንድን ነው አሕባሽ? ኢዛ ወضዕናሁም ሙቃብል ቁድረት ላህ የአላህን ችሎታ እዚህ እናስቀምጥ። አሕባሽ ወገይር አሕባሽ ሐታ መንግስቱ ራሱ በሙሉ አምጥተን በዚህ ጎን ብናስቀምጠው የአላህ ችሎታ አይደለም የሚያሸንፈው? ጠይብ የአላህ ችሎታ ከሆነ ደግሞ አንድ ነገር አለ። አሁን እኛ የታመመን በምንድን ነው? ገንዘባችን ተበላ፣ አሕባሽ በሉት አልበሉትም? ጠይብ ቤታችን ተወረሰ፣ አሕባሽ ወረሱት አልተወረሰም? እኛ አሁን የምንሰቃየው ስለ ዲኑ ነው። የሚቆረቁረን ስለ ዲኑ ነው። የማን ዲን ነው እሱ? የአላህ ዲን። إذن ለባለ ዲኑ ለምን አንጠይቅም? يا رب احفظ دينك، يا رب نحن نبكي ونتضرع ونخشع إليك። እና እዚህ ላይ አንተ ተውሂድ ስትል እነሱ ሽርክ ሲሉ በእኛና በእነሱ በጣም ትግል ስላለ يا إله العالمين ማለት አይሻልም? የነቢያችን ሱና እሱ ነውና ሰላት አልእስቲጋታ ደግሞ ዝናብ የሚያመጣ እሱ ነው እንላለን። እስቲ እንጀምር አሁን። وهي صلاة مسنونة سنة مؤكدة عندما ينقطع المطر ዝናብ ሲታጣ ነው። ويحصل الجدب ድርቅና ድርቀት ሲመጣ ማለት ነው። طيب الذي يتأذى بسببه الإنسان والحيوان እንስሶችና ሰዎች ሲሰቃዩ ዝናብ በማጣት በዛ ጊዜ ሰላት الاستغاثة ይሰገዳል። وكيفيتها አገባቧ ይላል أن يصلي الإمام بالناس ركعتين صلاة الاستغاثة ሁለት ረክዓ ነች። ጀማዓ ሆናችሁ በኢማም ትሰግዳላችሁ ማለት ነው። في أي وقت ወቅት የለው፣ በማንኛውም ወቅት ሊሰገድ غير وقت الكراهة يعني ሶስት ጊዜ አሉ ሰላት መክሩህ የሆኑ። መጀመሪያ ፀሐይ ስትወጣ ወይም ከፈጅር በኋላ ፀሐይ እስከምትወጣ፣ ሁለተኛ noon time ፀሐይ በአናታችን ላይ ስትቀመጥ noon time፣ ሶስተኛ ደግሞ ፀሐይ ስትጠልቅ። በዚህ ሶስት ወቅቶች ትተህ በሌላ ጊዜ ግን በማንኛውም ጊዜ ሰላት الاستغاثة መስገድ ይቻላል። طيب في كل ركعة الفاتحة وسورة ልክ እንደ ሰላት الفجر እንደዚህ ነው የሚሰገደው። كل ركعة አልሐምዱና አንድ ሱራ እና أن تكون السورة في الركعة الأولى هي سبح اسم ربك الأعلى የበለጠ አንደኛው ረክዓ سبح اسم ربك الأعلى ትቀራለህ። وفي الثانية هل أتاك حديث الغاشية ይህ በጅምዓት የምንሰማው ሁለቱም ከተቀሩ ጥሩ ናቸው ይላል። وتكون القراءة جهرا ኢማሙ ጮህ ብሎ ይቀራል፣ እኛ ደግሞ እንሰማለን ማለት ነው በሰላት። وبعد الصلاة ሰላት ከተጨረሰ በኋላ أو قبلها ከሰላት በፊት ሊሆን ይችላል፣ ከሰላት በኋላ ግን አብዛኞቹ ዑለማ ከሰላት በኋላ ነው የሚያደርጉት። ከሰላት በኋላ ላይ يخطب الإمام في الناس خطبة يبين لهم فيها المطلوب عمله في هذه الحالة እና ምን ማድረግ እንዳለብን ለአላህ መተናነስ መስጠት እንዳለብን የአላህ ትልቅነት ማወቅ እንዳለብን ይህ ኢማም በደንብ አድርጎ ኹጥባ ያደርጋል። وبعد الخطبة ኹጥባ ከተኸጠበ نعم يحول جميع الناس ملابسهم الخارجية። الله أكبر። ይህ ነገር ወላሂ እንዴት ስታየውም ደስ ይላል። ምክንያቱም ያንተ ውድቀትና አንተ በጣም ውድቅ መሆንክና አላህ ትልቅ መሆኑን ያሳያል። ምን ታደርጋለህ? ከኢማሙ ጀምረህ ጠቅላላ ማእሙሞቹ ምን ያደርጋሉ?
ኮታቸው በላይ ያለው ኮታቸው ያወጡትና ገልብጠው ይለብሳሉ። ገልብጠው ማለት የውስጥ ወደ ላይ ማለት አይደለም يا إخوة፣ لا፣ ግራ እጅህ ወደ ቀኝ እጅህ፣ ቀኝ እጅህ ደግሞ ወደ ግራ እጅህ። አሁን ኮቱ ሊገለበጥ ነው። ኮቱ እንዴት ይገለበጣል? ጀርባው ወደፊት የነበረው ጀርባ ወደ ኋላ ይመጣል ማለት ነው። ወይም ጀርባው ወደ ኋላ የነበረው ወደፊት ይመጣል። አሁን ኮቱ ይገለበጣል ማለት ነው። ግን ፓንቲህና ሱሪህ እንዳታወጣ፣ እሱ አይገለበጥም። ያው ሸኽ የሚለው ታውቃላችሁ፣ في هذه الحالة بعد الخطبة جميع الناس ملابسهم الخارجية። አዎ ሁሉ ሴትም ደግሞ ልብሱ እንዳታወጣ፣ ሴት ደግሞ እንትን አታረግም። خلاص የምታወጣው ነገር የለም። ኮት ካላት ታውጣው፣ لكن ልብሱ አውጣ ትገለብጠው አይባልም። እሺ፣ بأن يجعلوا ما على أيمانهم على شمائلهم وما على شمائلهم على أيمانهم። የቀኝ እጅ ያለው እንትኑ ወደ ግራ፣ ወደ ግራ ያለው ደግሞ ወደ ቀኝ አድርገህ ልብሱ ትለብሳለህ። ይህ ሁሉ ሰው እንደዚህ ሲያደርግ እየተመለከታችሁ ነው ወንድሞች፣ ምን ይመስላሉ? እብዶች ነው የሚመስሉ። እብዶች ማለት ምን ማለት ነው? ያኒ መሬቱ እንደጠበበን፣ እንደተቸገርን፣ እንደተጨናነቀን የሚያሳይ ትልቅ ፎቶ ነው ይህ ነገር። እንደዚህ ታደርግና ከዛ በኋላ ዱዓ ታደርጋለህ። ثم نعم يدعون إلى يتوجهون إلى القبلة፣ መጀመሪያ ወደ ቂብላ ታደርጉና إلى القبلة ويدعون الله تعالى فرادا أو جماعة፣ ወይም በአንድ ኢማሙ اللهم اهدنا ይላል፣ እነሱ አሚን ይላሉ። ወይም ደግሞ እያንዳንዱ ሰው የራሱን ዱዓ እያደረገ እያለቀሰ ወዲያውኑ ወዲያውኑ እኮ ነው ዝናብ የሚመጣው ከተቀበለው አላህ Subhanahu Wa Ta'ala። ወአይዲህም መርፉዓ፣ እጅህ ደግሞ ወደ ሰማይ ነው የምታነሳው። يقول جهة السماء رفعا مبالغا فيه፣ يعني exaggerate አድርግ። በዚህ ላይ እጅህ ስታነሳ ትንሽ አታንሳው፣ لا ወደ ሰማይ ነው የምታነሳው። حتى يرى بياض الإبطين፣ ሁለቱ ብብትህ እስከሚታይ እጅህ ወደ ላይ ታደርገዋለህ አለው። لو كان الثوب يسمح بذلك፣ يعني እንትኑ የኮቱ ጥበት ካሌለህ እጅህ ወደ ላይ ታደርገዋለህ ብብትህ እስከሚታይ ድረስ። ይኸውልህ አሁን ተመልከቱ ከኔ ጋር፣ ለምሳሌ 1000 ሰዎች በአንድ ኢማም ሰግደዋል። ሁሉም ኮታቸው በሙሉ የውጭ ልብሳቸው ተገለባብጠዋል። እጃቸው ወደ ሰማይ ሄደዋል። ምን ይመስላሉ? እነዚህ እብዶች ነው የሚመስሉ። አላህ የፈለገው ደግሞ እሱ ነው። ምክንያቱም ልክ እንደ እብድ በቃ የቸገረው ሰው ምን ያደርጋል? ልጇ የመተባት ሴት ምን ታደርጋለች? ያ ምን ታደርጋለች? ጸጉሯን እንትን ትላለች፣ ልብሷን ትቀዳለች። እብድ ነው የምትመስለው። እንደዚህ ይፈልጋል አላህ። እና እናንተ ውድቆች መሆናችሁ ደካሞች መሆናችሁ አሳዩኝ፣ እኔ ደግሞ ትልቅና ኃይለኛ መሆንን ላሳያችሁ። ይህ ነው የሚለው አላህ Subhanahu Wa Ta'ala። ويجوز الاستسقاء بالدعاء في خطبة الجمعة كما يجوز بالدعاء في غير الجمعة والأول هو الأكمل والأفضل። يعني صلاة الاستسقاء ለብቻው ቢሰገድ ነው ጥሩ። ካልተቻለ ደግሞ يعني ኢማሙ በሰላት الجمعة እየሰገደ اللهم أغثنا ለማለትም ይቻላል። هذه تسمى صلاة الاستغاثة። አሁን በሀገራችን የተደረገ ነው አይደለም? በአዲስ አበባም በአስመራም በደሴም በሙሉ ሰላት الاستغاثة ይደረጋል መሰለኝ። እኔ አላየሁም፣ ግን አሁን ብዙ ዕልም ገብተዋል። ይህ ንፍሮ ምናምን የለም አሁን መሰለኝ። ስለዚህ هذه هي السنة التي تركها لنا نبينا محمد صلى الله عليه وسلم። እሺ እንቀጥልና በእጅ ያለው ሌላ ምንድነው? ስጁድ التلاوة። ስጁድ التلاوة ቁርአን ስትቀራ የሚመጡት የስጁድ አያት አሉ። ይህ ነገር ሁሉም ይነካል፣ ሴትም ወንድም፣ ትንሽም ትልቅም፣ በቤት ሆኖ የሚሰግድም በመስጊድ ሆኖ የሚሰግድ ለሁሉ። ምክንያቱም ሰላት አይደለም هذه تلاوة እንትን ነው፣ እየሰገድክ የሚገጥምህ ነገር ነው። እሺ يستحب لمن قرأ آية سجدة أو سمعها። ይህ ደግሞ ቁርአን እየቀራ ወይም በሰላት ውስጥ ቁርአን እየቀራ ወይም ደግሞ አንድ ሰው ሲቀራ አንተ ከሰማህ ስጁድ التلاوة ከሰማህ ለሰሚውም ለቃሪኡም ሁለቱም ስጁድ التلاوة ያደርጋሉ። طيب يسجد سجدة التلاوة وذلك بأن يكبر ويسجد سجدة كسجدة الصلاة يقول فيها እና ልክ እንደ ሰላት ነው። እጅህ አታነሳም። يعني እየሰገድክ ከሆነ ቀጥታ ወደ ስጁድ ነው የምትወርደው።
ቁርአን እየቀራህ ከሆነ ግን እጅህ አታነሳም፣ ወደ ጆሮህ ምናምን አታነሳው፣ ዝም ብለህ ወደ ስጁድ ትወርዳለህ ማለት ነው። ምን ትላለህ እዛ? ያው በስጁድ የምትለው ነው የምትለው፣ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى ትልና وإن شئت زاد فيها ልትጨምር ከፈለግ سجد وجهي للذي خلقه وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين። አንተ ጌታዬ ይህን የኔ ፊት በስጁድ የወረደው ፊት የፈጠርከው አንተ ነህ። نعم وشق سمعه ጆሮዬ ቆፍረህ ጆሮዬ የሰራህልኝ አንተ ነህ። وبصره አይኔን ቆፍረህ አይኔ ያደረክልኝ አንተ ነህ። በማን قوة? بحوله وقوته አላህ በችሎታው يعني ይህን ገጽ እኮ ይህን ራስ ክብ አድርጎ እንደ ኳስ ሰርቶ ሁለት አይናችን በእግራችን ሊያደርገው እኮ ይችል ነበር። لا መልክ ባለውና ውበት ባለው አፍንጫው በመካኑ፣ አይኖቹ በቦታቸው፣ ጆሮቹ በቦታቸው አድርጎ እንደምናይ እንደምንሰማና መልክ ባለው እንትን ያስቀመጥክልን አንተ ነህ ማለት ነው። طيب ምንድነው? فتبارك الله أحسن الخالقين። አይ ጌታዬ አንተ በጣም በጣም ውበት ያለው ፍጥረት የምትፈጥረው አንተ አይደለህም? እጅህ ይባረክና መብሩክ ያለ እጅህ ምናምን እንደዚህ ያኔ የአላህን ሙጎሳ ነው። ثم يرفع رأسه مكبرا ይህን ካልክ በኋላ الله أكبر ብለህ ትነሳለህ። وبهذا تنتهي سجدة التلاوة ሌላ የላትም። السلام عليكم السلام عليكم አትልም፣ እጅህም አታነሳም። በቃ الله أكبر ثم ትነሳለህ። طيب ከዛ በኋላ يشترط لسجدة التلاوة ما يشترط للصلاة من الطهارة وستر العورة واستقبال القبلة። ለሰላት የሚያስፈልጉት ወደ ቂብላ ፊትህ ማድረግ ጠሃራ ያስፈልጋል፣ ውዱእ ማለት ነው። ሁለተኛ አውራህን ደግሞ መሸፈን ያስፈልጋል። وبعضه لم يشترط بعضهم لا يشترط فيها هذا አንዳንዶቹ ደግሞ ይህም አያስፈልግን የሚሉ አሉ። ላኪን ይህ በደንብ ያስፈልጋል። ጠሃራ ያስፈልጋል፣ ቂብላም ያስፈልጋል። ضروري ነው ይህ ነገር። طيب ومن قرأ آية السجدة في الصلاة سجد في الصلاة በሰላት እያለህ آية السجدة ከመጣች አንተ ትወርዳለህ ማለት ነው። ولا يسجد بعدها ከዛ ቀጥሎ ግን ሌላ አይሰግድም። ለምሳሌ እኔ ልንገራችሁ፣ በሱረት አልሐጅ ሁለት آية السجدة አሉ። አንድ ሱራ እኮ ነች፣ ግን ሁለት ሰጅዳ አሉ። ምን ታደርጋለህ አንተ? በሁለቱም ስጁድ ትወርዳለህ? لا፣ አንዷ ዝም ብለህ ተሻገረትና ሁለተኛ ስትደርስ የሁለቱም አንድ ሰጅዳ ትሰግዳለህ። ተግባባን يا إخوة? በሱረት አልሐጅ ወይም ደግሞ በሱረት مثلا الغاشي ሱረት الانشقاق إذا السماء انشقت ትቀራና ቀጥታ ትሄዳለህ። ሄደ اقرأ باسم ربك الذي ትቀራለህ። በአንድ ሰላት ከሆነ ማለት ነው። ሁለቱም ቀርተህ አንድ ሰጀት ትላዋ ብቻ ትወርዳለህ ማለት ነው። ስለዚህ በሱረት አልሐጅ ሁለት ሰጃ ስላለ እያንዳንዱ ሰላት መስገድ አለብኝ አትልም ይላል። نعم طيب وإذا قرأها الإمام سجد وتبعه المأمومون والأولى أن يتجنب الإمام آيات السجدة حتى لا يشوش على المصلين. የበለጠ ግን የበለጠ ኢማሙ ይህ ሰጅዳ ያለበት አያ ባይቀራ ነው ጥሩ። ከኔ ጋር አላችሁ? ለምሳሌ ኢማሙ الله أكبر አለ፣ ሱረት አልፋቲሓ ቀራና ሆኖ ብሎ اقرأ باسم ربك الذي አይበል። ምክንያቱም እዛ ሰጃ ስላለ ሰው እንዳይረብሽ يعني ሰጅዳ ያሉበት አያቶች ባያመጣቸው የተሻለ ነው። ግን እግረ መንገዱ ከመጡ ግን ይቅራው ይለፈው የሚባል ነገር የለም። ሆኖ ብሎ ግን እሱ አያምጣ ይላሉ። إلا إذا كانت السورة التي فيها السجدة يسن قراءتها كسورة السجدة فإن قراءتها كلها سنة في الركعة الأولى من فجر يوم الجمعة. ለምሳሌ صلاة الجمعة صلاة الفجر ስንሰግድ የበለጠ ሱረት ሰጅዳ አሊፍ ላም ሚም አሊፍ ላም ሚም የሚባል ሱረት ሰጅዳ አለ። እሱ መቅራቱ ሱና ነው يوم الجمعة። አሁን ይህን ነገር ቢያመጣና በቦታው ላይ ቢያስቀምጣትና ሰጃ ሲመጣ ቢሰግድ ጥሩ ነው። لكن ሆኖ ብሎ ግን በየሰላቱ ስጁድ ትላዋ ያለው ሱራ አያምጣ ሰው እንዳይረብሽ ይላል። وإلا إذا كان يقرأ القرآن كله كما يفعل بعض المتعبدين ممكن። ወይም ደግሞ ቁርአን በሙሉ የሚቀራ ለምሳሌ ሰላት ተራዊህ በሳዑዲ አረቢያ አብዛኞቹ ኢማሞች በሙሉ ቁርአን ነው የሚቀሩት። أول ረመዳን ሱረት አልበቀራ ይጀምሩና መጨረሻ ረመዳን قل أعوذ برب الناس ብለው ይዘጋሉ። እዚህ ላይ የመጣ ሰጀት ትላዋ እየሰገድክ እየሰጀድክ እየሰጀድክ ትሄዳለህ ማለት ነው። طيب، من كرر قراءة آية سجدة في جلسة واحدة يكفيه في آخر التكرار سجدة واحدة። አሁን ያልኩት ነው። ሁለት ሰጅዳ የሚመጡ ከሆነ በአንድ ሰላት በመጨረሻ ያለችው ብትሰግድ ጥሩ ነው። إذا أخر السجود إلى آخر التلاوة. أما إن سجد عقب التلاوة الأولى فإن هذه السجدة لا تكفي عما بعدها። ተመልከቱ እንግዲህ ሱረት አልሐጅ እንደ ምሳሌ እንውሰዳት። يا أيها الناس اتقوا ربكم إن زلزلة الساعة ብሎ ይጀምራል አይደለም? አሁን ሲሄድ ሲሄድ ሰጀት አየት ሰጃ ትመጣና ምን ብለናል አሁን? ያኒ ዝም ብሎ ይለፋል። ሁለተኛ ሰጃ ትመጣና አሁን ይሰግዳል። አንድ ስጁድ ይሰግዳል የሁለቱም። ላኪን መጀመሪያው ከሰገደ ግን መጀመሪያው አያ ሰጅድ ቲላዋ ከሰገዳት ሁለተኛ መስገድ አለበት። አንደኛው ሰጅድ ቲላዋ ከሰገደ ሁለተኛ መስገድ አለበት። ምክንያቱም ይህቺ የመጀመሪያዋ ለሁለቱም አትበቃም። ግን አንደኛው ዝም ብሎ ጥሶ ከሄደና በሁለተኛው ከቀራ ግን ለሁለቱም ይበቃል። ግልጽ ነው እንግዲህ ገብታችኋል ማለት ነው። طيب፣ ከዛ በኋላ من قرأ آية السجدة ولم يسجد عقب القراءة فإن له أن يسجد بعد ذلك في أي وقت ما لم يطل الفصل። ይህ ደግሞ ብዙ ሰው አያውቀውም። ለምሳሌ እኔ አሁን ቁርአን እየቀራሁ ነኝ። ሰጀት ቲላዋ መጣች፣ ስጁድ አልወረድኩም፣ አልተመቸኝም። ለምሳሌ በመኪና እያለ እና አልተመቸኝም። ከዛ በኋላ ወደ ቤቴ ስሄድ ብዙ ጊዜ ካላለፈ ልትሰግዳት ትችላለህ። ልብ በሉ፣ ይገባቸዋል። ለምሳሌ እኔ አሁን ሱረት አልሐጅ ስቀራ ሰጅዳ መጣና አልሰገድኩም፣ ረሳሁት አልሰገድኩም። ቁርአን ቀርቼ ስጨርስ ትዝ አለኝ፣ ግን ከቦታው ለቅቄ ያለሁ ምንም አይደለም። ብትለቅም ብዙ ጊዜ ካልሄደ አንተ ያቺን ሰጅድ ቲላዋ ልትሰግዳት ትችላለህ በማንኛውም ቦታ። በስ ብዙ ጊዜ መኖር የለበትም ያለፈው ነገር። እሺ፣ ይህም ግልጽ ነው። فإن طال فإنه لا يقضى፣ يعني ጊዜው ከረዘመ ግን ቀዳ አይወጣም፣ ለሰጅድ ቲላዋ ቀዳ አይወጣም። ግን እዛ መስጊድ ውስጥ እያለህ ወይም እዛ ቤት ካለህ ግን ወዲያውኑ ካስታወስክ يعني ስጁድ ልታረግ ትችላለህ። طيب، مواضع السجود في القرآن الكريم 15 نعم موضعا። በቁርአን 15 ሰጅዳ ነው ያሉ፣ يعني 15 ሱራ ስጁድ ትላዋ ያላቸው እነሱ ናቸው። ስማቸው ለመጥቀስ ያህል ብቻ ስማቸው يعني ለምሳሌ አንደኛ ሱረት አልአዕራፍ፣ ሱረት አልራዕድ፣ ሱረት አልነሕል፣ ሱረት አልኢስራእ፣ ሱረት መርየም፣ آخر الربع في الحج وسورة الحج እንደገና ሁለት ጊዜ ነው ያለው ሱረት الحج፣ آخر سورة الفرقان وسورة النمل وسورة السجدة አሁን የጠቀስናችሁ ጁምዓ የምትቀራው፣ ሱረት صاد وسورة فصلت وآخر سورة النجم، آخر هي اقرأ باسم ربك الذي خلق። እነዚህ 15 ሱራዎች ስጁድ ቲላዋ አላቸው ማለት ነው። ስለዚህ ይህች ሱና ነች፣ ሙአከዳ ነች። ይህን ነገር ከሰማህ ወይም ራስህ ከቀራህ በሰላት ውስጥ ብትኖርም ከሰላት ውጭ ብትኖርም ወደ ስጁድ ትወርድና እንዳልኳችሁ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى سجد وجهي للذي فطره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ትላለህ። አንድ ቀን የነገርኳችሁ ተመልሼም እሱ ብነግራችሁ ደስ ይላል። ስጁድ ቲላዋ አንድ ሰው ነበር አሉ በመዲና አልሙነወራ ነው፣ ታሪክ አይደለም። አሁን አሁን ሼክ ሳልሕ አልሙጋሚስ የሚባለው ትልቁ ሙፈስር ነው በሳዑዲ አረቢያ። እሱ ራሱ የገለጸው መግለጫ ነው ይህ ነገር። በመዲና አልሙነወራ በዛ በነቢያችን ሰለም መስጊድ ነው የተገኘው ይህ ነገር። አንድ ሰው ቁርአን አንብቦ አይችልም፣ ما يكتب ولا يقرأ፣ ኡሚ ነው። መጻፍም አይችልም ማንበብም አይችልም።
ላኪን ቁርአን ይወዳል፣ በጣም ቁርአን ይወዳል። አሁን በማንኛውም መስጊድ ሲገባ ምን ያደርጋል አሉ? ሁለት ረካ ይሰግድና ዘወር ዘወር ብሎ ያያል። አንድ ሰው ብቻውን ተቀምጦ ካየ ይሄድና ቁርአን መጽሐፍ ይሰጠዋል። እባክህ ቁርአን ቅራና እኔ እሰማለሁ ይላል። የሁላችሁ እንግዲህ ቁርአን ፍቅር እኮ ነው ወላሂ። ቁርአን ቅራና እስቲ አንድ ገጽ ብትሆን ቅራልኝና እኔ እሰማለሁ፣ እኔ አንብቤ ስለማልችል ይላል። እንግዲህ እንደዚህ ስል እምቢ አትልም፣ ይቀራል። በዚህ አይነት ብዙ አመታት ተጓዘና አንድ ቀን መስጂድ ነቢ ሰለላሁ ዐለይሂ ወሰለም ገባ። ሁለት ረክዓ ሰገደና አንዱ በግድግዳ ላይ ተጠግቶ ሲያየው እባክህ ይህችን ቁርአን ቅራልኝ አለው። ቀራለትና እየቀራ ሰጀት ቲላዋ መጣ። ሰጀት ቲላዋ ሲመጣ ሁለቱም ወደ ስጁድ ወረዱና ረፈዐ አልቃሪኡ ወለም የርፈዕ አሳሚዑ። ያ የሚቀራው ሰውየው ራሱን አነሳና ያ የሚሰማው ሰው ግን ወንድማችን እዛ ቀረ፣ በስጁድ ላይ ሞተ ማለት ነው። አላሁ አክበር። ምን አይነት ጸጋ ነው ወላሂ! ይህን አላህ ጆባ ብሎ ሲሰጥህ እንደዚህ ደስ አይልም? በስጁድ ወርዶ እኮ ነው፣ ራሱ ነው ቁርአን የጠለበው። እንደገና ቁርአን ሲሰማ ተመሰጠ፣ ወደ እንትኑ ስጁድ ወረደ። በስጁዱ ላይ ይበቃሃል ወደኛ ና ብሎ አላህ ወሰደው ማለት ነው። نعم إذن ስጁድ ቲላዋ ደግሞ ነቢያችን ምን ይላሉ? سبحان الله العظيم أقرب ما يكون العبد في السجود፣ በጣም ለአላህ ቅርብ የሚሆነው የፈለገውን ሰው በስጁድ ላይ ነው። ይህ የተከበረው የሰውነታችን አካል ወደዛ መሬት አፈር ያለበት ስትደፋው ትክክለኛ ዑቡድያ ማለት እሱ ነው። ተግባባን يا إخوة? ولذلك اسمعوا አቡ ጀህል፣ አቡ ለሀብ፣ ወሊድ ብን አልሙጊራ፣ ሸይባ ወዑትባ እነዚህ ትላልቅ ሽርክ የነበሩ ቁረይሾች ቁርአንን በደንብ ይገባቸው ነበር። ከኛ በላይ ቋንቋቸው ነው፣ የእናታቸው የአባታቸው ቋንቋ ነው። ቁርአን ከኛ በላይ ይረዱት ነበር። እያንዳንዱ አያ ትርጉሙና ተፍሲሩ ይረዱት ነበር። ላኪን አበው ወረፈዱ አን ዩጠጥኡ ኢላ አልአርድ፣ ጎንበስ ብለው ያ የተከበረው ግንባራቸው ወደ መሬት አናወድቅም አሉ። እዚህ ላይ ነው እንግዲህ ትልቁ ችግር የመጣ። ያዕኒ በክብሪያ እና በትዕቢት ይህን ፊታችን ወደ አፈር፣ እንዲያውም ወደ አፈር እነዚህ እስላሞች ደግሞ ግንባራቸው ወደ አፈር ይጨማለቃሉ ብለው ይሳደቡ ነበር። ኢዘን ነቢያችን ምን አሉ? ላ አቅረብ ማ የኩን አልዓብድ عند الله فين؟ في السجود። እዛ የተደረገው ዱዓ ደግሞ ከሁሉ የበለጠ ነው በስጁድ የተደረገው ዱዓ። እሺ هذا يسمى ايش؟ يسمى سجدة التلاوة። የመጨረሻው የቀረችው አሁን ስጁድ አሽኩር። ይህ በጣም ከሁሉም ከሰላቱም ከስጁዱም ለየት ያለ very በጣም ሱን ማድረግ ያለበት ነገር ይህ ነገር ነው። ስጁድ አሽኩር ውዱእ ማያስፈልገው፣ ጣህራ ማያስፈልገው፣ ስትር الዓውራ ማያስፈልገው፣ ቂብላ ማያስፈልገው። ለምን? በድንጋጤ የሚሆን ነገር ስለሆነ። እንዴት በድንጋጤ? ለምሳሌ አንተ ለ10 ዓመት ያሰቃየህ አንድ ትልቅ ችግር ነበር። ተፈታ ሲሉህ ቀጥታ ባለህበት ቦታ ነው ወደ ስጁድ ትወርዳለህ። ተግባባን يا إخوة? ይህ ምን ይባላል? ስጁድ ሽኩር፣ ለአላህ የምትሰጠው ምስጋና ይህ ነው። يقول سجدة الشكر مستحبة عند أكثر الفقهاء። تمام፣ በጣም የተወደደ ነው አሉ። وثبت أن الرسول صلى الله عليه وسلم كما ثبت أن بعض الصحابة سجدها። ነቢያችን ወደ ይህን ስጁድ በተግባር አዋሉት። እንደገና ደግሞ ሰሓባዎቹም ይህን ስጁድ ያደርጉት ነበር። وهي سجدة بدون تكبيرة يفعلها المسلم إذا بشر بخير። ተመልከቱ፣ ከኔ ጋር ተመልከቱ يا أخي سجود الشكر كان النبي صلى الله عليه وسلم يسجد إذا جاءه ما يسره። ነቢያችን የሚያስደስት ነገር ያልጠበቁት ነገር ሲመጣ ቀጥታ ወደ ስጁድ ይወድቁ ነበር። አንድ ሁለተኛ وسجد أبو بكر፣ ሰይድና አቡበክር ስዲቅ አንድ معركة اليمامة የሚባል ትልቅ ጦርነት ነቢያችን ስ ሰለም ከሞቱ በኋላ እነዛ ሙናፊቆችና ያኒ አደበቢስ የሆኑ እንትን ቁረይሾች ነበሩ። على رأسهم ሙሰይለማ አልከዛብ የሚባለው እኔ ነቢ ነኝ ያለ ሰው በሱ መሪነት 40,000 ወታደሮች እኮ ነው የከፈሩ። ሱብሃንአላህ አልዓዚም፣ 40,000 ሰሓባ የሚባሉ የነበሩ ነቢያችን ሰለላሁ ዐለይሂ ወሰለም ሙተው ከተቀበሩ በኋላ ከስንት ቀን በኋላ ዘካት አምጡ ቢባሉ ዘካት አንሰጥም ብለው ከፈሩ። አሁን አቡበክር ስዲቅ ወታደር አቋምና አዘጋጀና ጦርነት ተከፈተ። ጦርነቱ ከዛ በፊትም ከዛ በኋላም እንደሱ ጦርነት ታይቶ አያውቅም። 40,000 በ3 ቀን የተገደለበት ጊዜ ነው። ሐታ ጦርነቱ የተደረገበት ቦታ ሐዲቀት ደም ብለው ሰየሙት። ያኒ የደም እንትን ቦታ፣ የደም ቦታ ብሎ ተሰየመ። ስለዚህ እዛ ጊዜ ከሰሐባዎቹ የሞቱ ቁጥር የላቸው፣ ከነዛ ደግሞ የሞቱ ቁጥር የላቸው። በአንድ ያኒ ክልል ስንት ያኒ ሩብ ኪሎ ሜትር የማትሆን 40,000 ሬሳ ነው የሞተው እዛ ጊዜ። ከዛ በኋላ رأس الكفر ሙሰይለማ አልከዛብ ተገድለዋል ሲባል ወሬው ወደ ሰይድና አቡበክር ሲመጣ ቀጥታ ወደ ስጁድ ወረዱ ማለት ነው። ሙሰይለማ ተገደለ፣ አው ወደ ስጁድ ወረዱና አልሐምዱሊላህ አሉ። እንግዲህ ሁሉ ጦርነት ብታዩ ርዕሱ ከሞተ ጦርነቱ ያልቃል። አሁን ቀዛፊ ስንት ነው? 8 ወር ሲደባደቡ ሲደባደቡ ትናንትና ተቅሪር ሰማ ነበር። 48,000 እስከ 50,000 ደርሰዋል የሞቱ ለአንድ ሰው። አንድ ሰው ወንበርን ለማስለቀቅ 50,000 ሙተዋል። ወዲያውኑ እሱ ከሞተ ደቂቃ ጀምሮ ጦርነቱ ቆመ። ምክንያቱም አስለን ለሱ ነበር የሚጋደሉ፣ የሱን ተከታይ ለሱ ነበር የሚጋደሉና ኢላሃቸው ሲገደል እነሱም ከዛ ጋር ሸሹ ወይም ሞቱ እንትን። ስለዚህ ሙሰይለማ ከዛብ ሲሞት ሲገደል ሰይድና ዑመር ወደ ስጁድ ወረዱ ማለት ነው። طيب وسجد كعب፣ ሰይድና ከዕብ የሚባሉ ደግሞ ትልቅ ቅጣት ለ50 ቀን በጣም የተጨናነቁ ሰሓቢ ነበሩ። ነቢያችን ቁርአን አወረደና ቶባ ብያለሁ የሚለው ቶባ ብያለሁ ለእናንተ ብሎ ለነዛ ሶስት ሰዎች የተሳሳቱ ቶባ ብያለሁ ብሎ አያ ሲያወርድ አያ ወርደዋል ሲባል በደስታ ወደ ስጁድ ወደቁ ማለት ነው። والسجود نعم والسجود يا أخوة سبب عدم وجوب فيها الوضوء لأنها تكون فوريا ውዱእ አያስፈልጋትም። ምክንያቱም ያ ብስራት ሲመጣ እና የሚያስደስት ነገር ሲመጣ ሄደ እስትንጃ ለማረግ፣ ውዱእ ለማረግ፣ ጣራ ለማረግ ይማ ትኩሳቱ አለፈ ማለት ነው። ወዲያውኑ ነው ወደ ስጁድ የምትወርደው። هذه هي سجدة الشكر. لكن عامة نعم عامة نقابل نعمة الله بالشكر. ሁሉ ጊዜ የምትደሰትበት አይደለም ስጁድ የምትወድቀው። ልብ በሉ። እንደዚህ ከሆነ ማፌዝ ይመስላል። ለምሳሌ ዛሬ አንድ ነገር የሚያስደስት አገኘ፣ ስጁድ ትወርዳለህ። ከአንድ ሰዓት በኋላ አንድ ነገር አገኘ፣ ስጁድ ትወርዳለህ። ከሁለት ቀን ስጁድ ትወርዳለህ። እንደዚህ አይደለም። በጣም በጣም የሚያስደስትና ለስንት አመት የምትጠብቀው ለስንት ወር የምትጠብቀው የነበረው አይሆንም ብለህ የምትጠብቀው የነበረው አንድ ትልቅ ነገር ሲመጣ እዛ ጊዜ ነው ስጁድ የምትወርደው። طيب ومراتب الشكر يا أخوة نوعان። ደግሞ የሽኩር አንዳንድ ሰዎች ምን ይመስላችኋል? አሁን ሙራድህ ሲሳካልህ ስጁድ ትወርዳለህ ይመስላችኋል? ላ፣ ስጁድ በሁለት ይከፈላል። ስጁድ ሽኩር የሚባለው አንዱ شكر على السراء፣ ሁለተኛው شكر على الضراء። አንድ ሰው የሚያስደስት ነገር ሲመጣ ምን ታደርጋለህ? ስጁድ ትወርዳለህ። ወይም ደግሞ በጣም የሚከፋ ነገር ሲነሳልህ፣ ትልቅ ነገር ችግር ሲነሳልህም ወደ ስጁድ ትወርዳለህ። والشكر يكون عند حدوث نعمة أو زوال نقمة እንዳልኳችሁ ويكون الشكر في النعمة الغير متواترة يعني ሁሉ ጊዜ የሚመጣው ሽኩር አሉ ዑለማ። ተመልከቱ እንግዲህ በደንብ ሁሉ ጊዜ የሚመጣ ኒዕማ ስጁድ ከወረድንበት አለ የአላህን ኒዕማ አያልቅም። ይህ ነው ምስጢሩ። ማን ነው የገባው? እስቲ ይህችን ነገር የገባው ማን ነው? ምንድነው የምለው? በየጸጋውና በየኒዕማው ስጁድ ለመውረድ ከፈለክ ይላል ሽኩሩማ በየሰዓቱ በየደቂቃው ሊሆን ነው። በደንብ በሉ ተከተሉኝ። እዚህ ላይ አሁን እኔ በየሰዓቱ አላህን ያመሰገንኩ ወደ ስጁድ ሽኩር ለማድረግ ከተፈለገ አይመጣም ይህ ነገር። ለምን? በየደቂቃው በየሰከንዱ የአላህ ኒዕማ ከኛ አይለይም። ለሁሉ ኒዕማ ስጁድ እወርዳለሁ ካልክማ በየሰከንዱ መውረድ አለብህ። ስለዚህ እሱ አይደለም የተፈለገው። ولذلك يقول سبحانه وتعالى وإن تعدوا نعمة الله لا تحصوها። የአላህን ኒዕማ ልትቆጥሩት ብትሞክሩ የአላህን ኒዕማ ሊቆጠር አይችልም። ስለዚህ እሱ አይደለም የተፈለገው። ለምሳሌ እንበል አንድ ነገር ልንገራችሁ። አንዲት ልጅ እጮኛ መጣላት። የኔ እህት ትላለች፣ نعم እገሌ እኮ አጨሽ خلاص ተቀብሏልና አሁን ኒካህ ሊታሰር ነው ስትባል ይህ ነገር 30 ዓመት የጠበቀችው 25 ዓመት የጠበቀችው ነገር ነውና ቀጥታ ወደ ስጁድ ትወርዳለች። አይደለም? ለምሳሌ አንዱ ምን ይላል? ወላሂ ጦርነቱ ለ4 ዓመት የተካሄደ ጦርነቱ በአገራችሁ ዛሬ ተደምድመዋል፣ ነፃ ወጥተዋል፣ አገሪቱ ነፃ ወጥታለችና ወታደሮቹ እንትን ቀጥታ ወደ ስጁድ ትወርዳለህ። ይህ ነው እንጂ በየቀኑ ስጁድ ለመውረድ ከተፈለገማ የአላህ ኒዕማ ተቆጥሮም አያልቅም ይላል። وإذا سجدت تقول سبحان ربي الأعلى ثلاثا ثم تثني على الله وتدعو። በስጁድ ደግሞ ምንድነው የምታደርገው? الله أكبر ብለህ ወርደህ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى፣ ከዛ አላህን አሞግስ፣ አላህን ታሞግሳለህ። هذا ምንድነው? ስጁድ الشكر። يا ربي ይህን ኒዕማ የሰጠኸኝ ማን ሊሰጠኝ ነው? يا ربي ያንተን ኒዕማ ጨምርልኝ እያልክ ትናገራለህ። هذه تسمى سجدة الشكر። እንግዲህ የዛሬ ትምህርታችን እዚህ እናቆማለን። በሰጀት ሽኩር አስቁመናል ማለት ነው። ምክንያቱም አሁን ወደ ስጁድ ሰህው እንገባለን። ትንሽ ረዘም እንዳይል የዛሬ ትምህርታችን እዚህ እናቆምና شكرا።